ልንለያይ የቻልንበት ምክንያት ማፍቀሬ ይመስለኛል። እኔ በዛ ነው ተስፋ በቆረጥኩበት time ነበረ ከእሷ ጋር ተገናኝቼ ስራ የጀመርኩትና የአላህ ስጦታ ነች ያልኩት ምክንያት ይሄ ነው።
ብዙ ነገር አሳልፌ ከሰጠሁት በኋላ እሱ ፍቅር ያዘኝ ምናምን ነገር አለ። እሱ አለ፣ እኔ ያላመንኩበት ነገር አለ።
ተመልከቱ፣ ሌላ ጀግና ኢትዮጵያዊ ሴት በአማራ ክልል ወሎ ውስጥ ደሴ ከተማ።
በይርጋ ጨፌ ነባር የሙስሊም መካነ መቃብር በኮሪደር ልማት ምክንያት ይፈርሳል መባሉን ቅሬታ ገጥሞታል። መንገድ
የሰርግ ቀን ካያችሁ አብዛኛው በተለይ ሴቶች ዙሁርና አስር የሰላት የሚባል ነገር ይረሱታል።
ቤተሰብ ከዚያም ቤተሰብ ከዚያም ቤተሰብ ይላል ነጂብ ማሕፉዝ።
አላህ እኮ በሱ ላይ መልካም ያሰቡትን፣ በሱ ላይ የተመኩትን።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁ የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮች በጋራ እንመለከታለን ኢንሻአላህ። አነጋጋሪ እንዲሁም ደግሞ የምንማማርበት ቪዲዮ አሉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቀሙ like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ እኮ በሱ ላይ መልካም ያሰቡትን፣ በሱ ላይ የተመኩትን፣ በሱ ላይ ተስፋ ያደረጉትን አያሳፍራቸውም። ያ አላህ።
ወላሂ በአላህ ላይ ልንመካ ይገባል። በአላህ ላይ ተስፋ ልናደርግ ይገባል። መቼም ቢሆን አላህ አያሳፍረንም ኢንሻአላህ። ለተማርበት ተስፋ አድርጋለሁ።
ተመልከቱ፣ ሌላ ጀግና ኢትዮጵያዊ ሴት በአማራ ክልል ወሎ ውስጥ ደሴ ከተማ ከ600 ተማሪዎች አንደኛ በመውጣት የክብር ሜዳሊያና የዋንጫ ተሸላሚ ሆናለች። የልጅቷም ስም ሂክማ መህዲ ሲሆን እጅግ በጣም መበረታታት ይገባታል። ማሻአላህ ያላችሁ comment ላይ ያስቀምጡ። ቪዲዮውን copy link፣ share፣ repost እያደረጋችሁ መጨረሻዋ እንዲያምር ዱዓ እናደርግላታለን።
ማሻአላህ ማሻአላህ ሂክማ ሱብሃነላህ። በዚህ ልክ 600 ተማሪ አንደኛ በመውጣት እንግዲህ ሜዳሊያና ዋንጫ ተሸልማለች ማለት ነው። ሴት ተማሪዎቻችን ልናበረታታ ይገባል። ነገር ግን ሀገራችን ላይ ይሄው እንደዚህ አይነት ደረጃ እንዳይደርሱ ጭምር የማድረግ ስራ እየተሰራ ነው። ምክንያቱም ኒቃቧን እየከለከሉ፣ ሂጃቧን እየከለከሉ ትምህርት እንዳትማር ከትምህርት ገበታቸው እያፈናቀሉ ያለበት ሁኔታ ነው። ስለዚህ እንደነዚህ አይነት እህቶችን ነው እንግዲህ ልናጣቸው ያሰብናቸው። ኢንሻአላህ ለማንኛውም ማሻአላህ በሉ። አላህ ያበርታቸው፣ አላህ ጠንካራ ያድርጋቸው። እኛ ሙስሊሞች ደግሞ ልንበርታታ ይገባል እንደዚህ አይነት ነገር ላይ።
በይርጋ ጨፌ ነባር የሙስሊም መካነ መቃብር በኮሪደር ልማት ምክንያት ይፈርሳል መባሉን ቅሬታ ገጥሞታል። መንገድ ዳር የሚገኘውና ለ50 ዓመታት ዘላቂ ማረፊያ የሆነው መካነ መቃብሩ ለመንገድ ማስፋፊያነት የተፈለገው 5 ሜትር ገደማ ሀገራዊ ነው በማለት ለኮሪደር ልማቱ እንዲውል ይሁንታ ቢያገኝም ተጨማሪ መካነ መቃብሩን 10 ሜትር በመፈለጉ ግን ተቃውሞ እንደገጠመው ተሰምቷል። የከተማው ከንቲባም በቀን 4 ህዳር 4 ቀን በግብረ ኃይል ለማፍረስ ቦታው ላይ መገኘታቸውን ተከትሎም ህዝበ ሙስሊሙ ድርጊቱን ለመቃወም ቦታው እንዳይፈርስ በማለት በቦታው ተገኝቶ ድምፁን ማሰማት ላይ በነበረበት ወቅት ሌላው ፈርሶ ይሄኛው አይቀርም የሚል ሌላ ሶስተኛ ቡድን ተፈጥሮ ደግሞ በሁለቱ መካከል ግጭት ተፈጥሮ እንደነበረም ተሰምተዋል። 14 ገደማ የሚሆኑ ሰዎችም በጊዜው ታስረው አንድ ሰው ብቻ ሲቀር ሌሎቹ መፈታታቸውም ተሰምተዋል። የከተማው አስተዳደር በይርጋ ጨፌ ከሚገነቡት አራት ዘላቂ ማረፊያዎች ውስጥ አንዱ መሆኑን ጠቅሶም ልማቱ አይቀሬ ነው ያለም ሲሆን ለጉዳዩ ላይ ቅርበት ያሉት የአካባቢ ነዋሪዎች ህዝበ ሙስሊሙ ከሚፈለገው በላይ አንሰጥም እያለ ነው በማለት ቅራኔው ለመዝናኛ ከተባለው ተጨማሪም ክፍል ጋር የተያዘ መሆኑን አንስተዋል። ይሄም ማለት ከመካነ መቃብሩ የሚፈለገው ተጨማሪ ስፍራ ማለትም ለኮሪደር ልማቱ እዚህ ጋር እንደሚለውም 5 5 ሜትር ሀገራዊ በማለት ህዝበ ሙስሊሙ ፈቅዷል ያሉም ሲሆን ተጨማሪ 10 ሜትር ግን ከመቃብሩ ላይ እንዲነሳ መጠየቁ ነው። ይሄም ተጨማሪ 10 ሜትር ከመካነ መቃብሩ የሚፈለገው ስፍራ ማለት ነው fountain፣ ማረፊያዎች፣ መዝናኛ፣ በጎን ሱቆች እንደሚሰሩበት መነገሩን ለጉዳዩ ቅርበት ያላቸው ነዋሪዎች ገልጸውልኛል። የአካባቢው እስልምና ጉዳዮች ምክር ቤትም የቢላል መስጂድና መካነ መቃብር ቦታን በተመለከተም አስቸኳይ መፍትሄ ይሰጠን ሲል ጥሪውን አቅርቧል። ወቅታዊ መረጃዎችን ለማግኘት እዚህ ያለችውን የ plus ምልክት
ጀማ እንግዲህ በዚህ ደረጃ መቃብሩን አፍርሰው መዝናኛ ለማድረግ ብዙ ጥረት እየተደረገ ነው። ይህ ኮሪደር ልማት ከቤት አልፎ መቃብር ቦታ ሁሉ እየደረሰ ያለበት ሁኔታ ነው። ይሄ በጣም የሚያሳዝን ነገር ነው። እንግዲህ የሚመለከታቸው አካላቶች እልባት ሊሰጡት ይገባል። 5 5 ሜትር ተብሎ ተፈቅደው ነበረ ሙስሊሙ ማህበረሰብ ማለት ነው። ነገር ግን ተጨማሪ 10 ሜትር ጠይቋል ማለት ነው። ያም ደግሞ ፈርሶ የተለያዩ መዝናኛ ለማድረግ ነው እንግዲህ እየታሰበ ያለው። ሱብሃነላህ፣ ያን እኮ በሚያምር ሁኔታ አጥረውት እኮ ያ ራሱ እንደ ውበት እኮ መጠቀም ይቻላል። አይደለም እንደዚህ አፍርሰው ቀርቶ አስባችሁታል? ያጀማ።
መቃብሩን አፍርሰው መቃብር ላይ በመቃብር ውስጥ መሄድ ሁሉ አይቻልም ታውቃላችሁ። መቃብሩን አፍርሰው ግን መዝናኛ ሊያደርጉት እየተሰበ ያለበት ሁኔታ ነው። ይህ ነገር እንዴት ነው? የሚመለከተው አካል እንግዲህ እየታገለ ያለበት ሁኔታ ነው። በጣም የሚያሳዝን ነው። ከንቲባውም ጭምር በቦታው ተገኝቶ ለማፍረስ ጥረት ሲያደርግ ነበረ። ነገር ግን ህዝቡ ሙስሊሙ ተቃውሞ አድርጎ እንዳይፈርስ አድርጓል። ነገር ግን ይሄ ነገር ዘላቂ መፍትሄ እንዲበጅለት እየጠየቁ ያለበት ሁኔታ ነው። ይሄ በጣም የሚያሳዝን ነገር ነው። በዚህ ጉዳይ ላይ ምን ትላላችሁ? ገና ቤት ህንፃ፣ የተለያዩ ለመንገድ እየተባለ ለኮሪደር እየተባለ ቤት ህንፃ ብዙ ነገር ሲፈርስ ነበር። አሁን ደግሞ ጭራሽ መቃብር ውስጥ ገብተዋል ማለት ነው። ይሄ በጣም የሚያሳዝን፣ እኛም ዝም ልንል አይገባም ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
ቤተሰብ ከዚያም ቤተሰብ ከዚያም ቤተሰብ ይላል ነጂብ ማሕፉዝ። ዱንያ ከቤተሰብህ የበለጠ ውድ ነገር ልትሰጥህ አትችልም። ዱንያን በሙሉ ብትዞራት የእነሱን ያህል ዋጋ ያለውን ነገር ልታገኝ አትችልም። ደስታን በእነርሱ ውስጥ ከእነርሱ ጋር ነው አብረህ የምትኖረው። ለምን ይመስልሃል ረሱላላህ ሰለላሁ ዐለይሂ ወሰለም ለቤተሰብ ምርጥ መሆንን የመከሩት? ኸይሩኩም ኸይሩኩም ሊአህሊህ፣ ምርጣችሁ ማለት ለቤተሰቡ ምርጥ የሆነው ነው። ወአነ ኸይሩኩም ሊአህሊ፣ እኔም ለቤተሰቤ ምርጣችሁ ነኝ ብለው ተናግረዋል ሰለላሁ ዐለይሂ ወሰለም።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ የሁላችንም ቤተሰቦቻችን ይጠብቅልን። እንግዲህ ቤተሰብ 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 ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ አስባችሁታል። እንግዲህ ይሄ በምስሉ ላይ የምትመለከቱት የሰርግ ቀን ነው። የሰርግ የሙሽራ መኪና ነው። በዚህ ደረጃ እንግዲህ ገብቶ ተጎድቷል መኪናው ማለት ነው። አስባችሁታል። በሰርጋችን ቀን ወደ አኬራ የምንሄድባት ቀን ብትሆንስ ብለን ብናስብ ሁላችንም ሱብሃነላህ። እና በሰርጎቻችን ቀን አሁን ላይ የምናደርጋቸው ድርጊቶች በጣም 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 ከሸሪዓ የወጡ ተግባራቶች ጭምር ነው ማለት ነው። ኒቃብ ተለብሶ ይጨፈራል፣ በሙዚቃ ብዙ ነገር ይደረጋል። ሱብሃነላህ ሴት ወንዱ ተደባልቆ ብዙ ኧረ ብዙ ብዙ ለማውራት የሚከብድ ለማየት የሚከብድ ሽማግሌው ሳይቀር ብዙ ታሪክ የሚሰራበት ነገር ነው። አላህን በሰፊው የሚታመጽበት ነገር ነው። ከዚህ ጋር ተያይዞ እስኪ አንድ መልእክት ኡስታዝ ያስተላለፈው መልእክት አለ። አላህ ይጠብቀን። እንግዲህ እነሱም የተረፉ ይመስለኛል። ያን ያክል ጉዳት የደረሰባቸው አይመስለኝም። ነገር ግን በሰርጎቻቸው ቀን ብዙዎች እየሞቱ ያለበት ሁኔታ ነው። ነገር ግን ያን ቀን አያምጣብን። በደስታችን ቀን አስባችሁታል፣ ትዳር እንመሰርትበታለን፣ የህይወት አንዱን አካል እንጀምርበታለን ያልንበትን ቀን ወደ አኬራ ብንሄድ ሱብሃነላህ፣ ለዛውም አላህን እያመፅን። አንድ ቪዲዮ ልጋብዛችሁ።
የሰርግ ቀን ካያችሁ አብዛኛው በተለይ ሴቶች ዙሁርና አስር የሰላት የሚባል ነገር ይረሱታል። የለም በተለይ እቺ የምትቀባባው ነገር ካለች ውዱ ካረኩኝ በቃ ይበላሻል። በቃ ሰላቷን ትቷል። ያን ቀን ላኢላሃ ኢላ ያ ቀን ወደ አኼራ የምትሄጂበት ቀን ቢሆንስ እህቴ፣ ያ ቀን የመጨረሻ ፋይልሽ የሚዘጋበት ቀን ቢሆንስ፣ ሰላትሽን ሳትሰግጂ ስትሄጂ አስቢው። ሰላትህን በጭፈራው በምኑ መዝናኛ ቦታ ሄደናል ብለን ሳሰግደው ያለፈ ሰላትን አስበው ወንድሜ። አላህን የምናመሰግንበት ቀን ነበር።
ሱብሃነላህ እንግዲህ በትንሹ አዳምጠናል፣ እንጠቀማለን። ብዙዎቻችን ላይ የሚስተዋል ችግር ነው ብዬ አምናለሁ። ስለዚህ ይህን ድርጊት ልንቆጠብ ይገባል። አላህን ልናመሰግን ነው እንጂ በዛን ቀን የሚገባው በዛ ደረጃ አላህን ልናመፅ አይገባም። የመጨረሻ ቀናችን ብትሆንስ የሚለው ለሁላችንም ጥያቄ ይሁን። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። አላህ ይጠብቀን። ይህንም እናንተንም ወደ ላይኛው ቪዲዮ አለፍኩላችሁ። ሙም ፈኪም በየቤታቸው የተለያዩ ሀሳቦች ሰጥተዋል። የተለያዩበትን ምክንያት ማለት ነው። እንግዲህ ሁለቱንም ማስደምጣችሁ ይሆናል። አህሙ ምን አለ? የአላህ ስጦታዬ ናት ያልኩበት ምክንያት ብሏል። እንዲሁም ደግሞ የተለያየንበት ምክንያት ዋነኛው ብዬ የማስበው ፍቅር። እስኪ በጋራ እንመልከት ቪዲዮቹ።
ስፈልግ ነው ፈኪን ያገኘኋት። ከዚህ በኋላ ያለውን ተናግሬ ያለው interview ላይ ማለት ነው። ስለዚህ እኔ በዛ በተስፋ በቆረጥኩበት time ነበረ ከእሷ ጋር ተገናኝቼ ስራ የጀመርኩትና የአላህ ስጦታ ነች ያልኩት ምክንያት ይሄ ነው። ይህንን እንድትረዱ ይፈልጋለሁ። አሁንም ዛሬም ነገም የአላህ ስጦታ ነች፣ አላህ ነው የሰጠኝ። አሁንም ደግሞ ከሄደችም አላህ ነው ያልፈለገውና የለያየን ማለት ነው። ስለዚህ ምንም ሌላ ነገር የለውም። አንደኛው ጥያቄያችሁ ይሄ ነው፣ ተመልሶላችኋል ብዬ አስባለሁ። እና ብዙዎች ደግሞ ያው በ comment ም በምንም ሳይ የራሳችሁን የሆነ ጥያቄ የሚሆን ብቻ የራሳችሁን መላምት ምትመቱ አላችሁ። ማለት እሷ ባትኖር አንተ እዚህ አትደርስም ነበረ የሚሉ ብዙ ሰዎች አሉ። በነገራችን ላይ እኔም ባልኖር እሷ እዚህ አትደርስም ነበር። ምክንያቱም አብረን ነው እየሰራን ያለ ነው። አብረን በመስራታችን አንድ ላይ በመሆናችን ነው አይደለ ተመልካች ልብ ውስጥ ገብተን መውጣት የቻልነው። ስለዚህ እንትና እንደዚህ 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 የሚል ነገር ደስ አይልም። ሲቀጥል እኔ እሷ ባትኖርም ስራውን እሰራዋለሁ። ምክንያቱም እሷ ስላለች አይደለም እኔ የጀመርኩት አይደለ። ከዚህ በፊትም እሰራ ነበረ፣ ልሰራም ነው ደግሞ ወደዚህም የመጣሁት። እሷ እዚህ ናት ብዬ አይደለም ተከትያት የመጣሁት። አላህ ነው አምጥቶ ያገናኘን። ይሄ ነው ደረጃ ልንለያይ የቻልንበት ምክንያት ማፍቀሬ ይመስለኛል። እኔ በዛ ነው የወሰድኩት። ምክንያቱም በዚህ አጋጣሚ ያው እያስመሰልክ ነው የሚለው ጋርም እኔ እያስመሰልኩ ቢሆን ኖሮ ይሄኔ አብረን ነበር። የምሬ ነው። አንድ ነገር የገባኝ ነገር እያስመሰልን ቢሆን ኖሮ አብረን ነበር። እኔ ይሄኔ እያስመሰልኩ ባለመሆኔ ነው በቃ ነገሮች በቶሎ እንዲህ እንደዚህ እንዲሆን ያደረገው ማለት ነው። ያው መጀመሪያ የተገናኘ ነው ለስራ ነው። እንደዚህ አብረን እንሰራለን ብለን የተገናኘ ነው። ግን ደግሞ አንድን ሰው ቀርባችሁት ምን ስትሉ ስታዩት በቃ የሆነ ለትዳር ይሆነኛል ምናምን ብላችሁ የምታስቡት ሰው ካለ ያው ፍቅር ይይዛችኋል አብራችሁ በምታሳልፉበት ጊዜ። ያ ነገር ደግሞ ያው የኔ ስህተት ነበረ ማለት ስህተት ነው ብዬ ደግሞ ራሴን አልወቅስም። ምክንያቱ ይሄ ነው፣ ሌላ ምክንያት አለ ብዬም አላስብም። ግን በዚህ ምክንያት መለያየታችን ይገርማል። ያው አንዳንድ ጊዜ የሁሉም ሰው መንገድ የተለያየ ነው። እኔ የማስበውና የምኖረው መንገድ የተለያየ ነው። ሌላ ሰው እንደዛ። እኔም ይሄ ነገር ባይፈጠር እንዳልኳችሁ ደስ ይለኝ ነበረ። ግን ያው ተፈጠረ እና እኛን ለማስታረቅ የምሬ ነው የምላችሁ፣ እኛን ለማስታረቅ የሞከራችሁ ሁላችሁም በጣም ነው የማመሰግናችሁ። በዚህ አጋጣሚ
አህሙን ሰምተናል። እስኪ የፈኪ እንስማ። ጠቅለል ያለ ሀሳብ በኋላ እንሰጥበታለን። ሁሉም ነገር አሳልፌ ከሰጠሁት በኋላ ፍቅር ያዘኛለኝ አለች። ከዛም አልፎ ብላ ብላ ሌላ ብዙ ነገር ያለችው ነገር አለ፣ እናዳምጥ።
ደጋግማችሁ የምትጠይቁኝ ጥያቄዎች አሉ እና ለዛም ደግሞ ዛሬ መልስ የምሰጥበት ጊዜ ነው ብዬ ነው የማስበው። እና ማለት አይደለ እኔና አህሙ ጋር ያለያየን ነገር ደግሞ አሁን ላይ አብረን ልንሰራበት ያልቻልንበት መንገድ ነው። ያው በእርግጥ በመጀመሪያ ላይ ባለመስራታችን እየወደዳችሁን አብረን እንድንሆን እየፈለጋችሁ በመለያየታችን ከልብ በጣም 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 ከልቤ በጣም ይቅርታ እላለሁኝ። ያገናኘን ነገር ስራ ነው። በ agreement ስራዎችን ግድ ወረቀት ኖሮት አልተፈራረምንም እንጂ በአላህና በእኔና በሱ መሀል ላይ ስምምነት ነበረ። ያገናኘን እኔና እሱ ስንስማማም ስንሰራም የራሴ ቻናል እንደምከፍት፣ በራሴ ቻናል ላይ ቪዲዮ እንደምሰራና እንደሚያግዘኝ፣ በሚያስፈልገው ላይ ገብቶ አብሮኝ እንደሚሰራ ነው የተነጋገርነው። ከእሱ ጋር የምንሰራውን ግን እሱ ቪዲዮ ላይ የምንሰራውን ግን 50 50% እኩል እንደምንካፈል ነው የተነጋገርነው። በሰዓቱ ላይ እኔ ዩቲዩብ የለኝም፣ አልተጀመረልኝም ነበር ወንድም አላዘር እስኪጀምርልኝ ድረስ ማለት ነው። የምንሰራው ቪዲዮ ሁለታችንም ተስማምተን ነው፣ ተመካክረን፣ prank ም ሆነ ምንም ነገር ሆነ ምንም idea ስናመጣ አብረን ተባብለን ተስማምተን ነው እኔና እሱ የምንሰራው። እና እኔ ደግሞ ያው ታውቁኛላችሁ ከክፍለ ሀገር ነው የመጣሁት። ስለ social media ምንም የማውቀው ነገር የለኝም። ብዙ ነገር አሳልፌ ከሰጠሁት በኋላ እሱ ፍቅር ያዘኝ ምናምን ነገር አለ እሱ አለ፣ እኔ ያላመንኩበት ነገር አለ፣ ፍቅሩን ያላመንኩበት ማለት ነው። እና እኔ ደግሞ ለዛ ዝግጁ አይደለሁም። እሱን መቃወም ምናምን ፈልጌ ሳይሆን ዝግጁ አይደለሁም። እና ይህ ነገር በቃ ስላልተቀበልኩት ምናምን አላውቅም። ከዛው በቃ ያን ለስራው የጀመርንበትን ብር ምናምንም በዛው ሳይሰጠኝ ቀረ። ከዛ መሀል ላይ እኔ ያ የሚደርሰኝ ብር አለና ያን ሲመጣ ብዬ የሆነ ስራዎችን ጀምሬ ነበርና በመሀል ላይ እንትን አደረገብኝ አደረገ እሱ ብር ሳይሰጠኝ ሲቀርና በቃ ቻናል ላይ ምናምን ሸጥ ብሎ የተነሳበት ዋናው ምክንያቱ የሆነ ስራ ጀምሬ ያ ብር ሲመጣ ላስገባ ነበር ከእሱ ጋር የሰራ ነው ማለት ነው። ያን ብር ያን የሰጠኝ ቢሆን ያን ስራ ሰርቼ ምናምን እኔ ከሰውን ፊት ድጋሚ አልገረፍም ነበረ፣ ድጋሚ የሰውን ፊት አላይም ነበረ፣ ይህም ነገር አይፈጠርም ነበረ። ግን እሱ በቃ አጠፈ። ምክንያቱም አሁን ላይ ያለው እሱ ወጣትነትም ልጅነትም ስሜትም አሸንፎት ምን አደረገ? ማንም ያየን ስለሌለ እኔና እሱ ከአላህ ጋር ብቻ ነበር agreement ኣችን የተፈራረም ነው ማለት ነው። ግን አላህ ይህን ነገር የፈጠረው ለእኔ እርግጠኛ ነኝ ኢንሻአላህ የአኼራው ቤቴን ምናልባት የጀነትን በር መክፈቻ ሊያደርግልኝ ይሆናል። ገብቷችኋል አይደለም? ግን ዱንያ ላይ ትንሽ ፈተነችኝ እቺ ነገር፣ ማለት እሱ ባመጣው ነገር እኔ ትንሽ በሰው አፍ ተፈተንኩኝ።
የሁለቱንም ሙሉ ሙሉ አዳምጫለሁ። ከፈኪ ግር አንድ የተረዳሁት ነገር ቢኖር ምንድን ነው፣ ሁላችንም ይመለከተናል ብዬ አስባለሁ። ዩቲዩብ ላይ የሚሰራውን ነገር አፍርጣው ተናግራለች ማለት ነው። እኔ ምንም ማውቀው ነገር የለም ስለ ዩቲዩብ አድርጌ የተባለ ሙሉ ነገር ስጦታ ስንሰጣጥ prank ስንደራረግ ጭምር ተነጋግረን ነው ብላለች። ሳታስበው ሚስጥሩን ዘርግፋለች። ስለዚህ እንዳለ የሚሰራው ስራዎች ጠቅላላ ውሸት እንደሆኑ በእርግጠኝነት ተናግራለች ማለት ነው። ገብታችሁ ማየት ትችላላችሁ የእሷን ቪዲዮ። ይህ ምን ለማለት ነው እንግዲህ እውነት ነው ብላችሁ የምታስበው እኔ ራሱ እውነት ይመስለኝ ነበር። በተለይ ስጦታ ሲሰጣጡ እንዴት ነው ተነጋግረው ይሄን ስጦታ ሰጥሻለሁ ቪዲዮ እንስራ ይባላል እንዴ? ቪዲዮ እንስራ ነው የሚባለው። ከዛም በኋላ በዛ በምታወሩበት መካከል አወጥታችሁ ስጦታ የምትሰጡት ተነጋግረው ነው እንዲህ። ከዛም አልፎ ደግሞ prank ም ጭምር ማለት ነው። ሁሉም ነገር ተነጋግረው እንደሆነ ስለዚህ fake ነው በመጀመሪያ ማለት ነው። ሲቀጥል እንግዲህ ዋነኛው ምክንያቴ ከእሷ ፍቅር ስለያዘኝ ነው ብሏል። እንግዲህ የተጣሉበት ምክንያት ገንዘቧንም እንደበላ እንደ ካዳት ጭምር ነው የተናገረችው። እውነታውን አላህ የሚያውቀው። በዚህ ደረጃ ሁለቱም የተለያዩ ሀሳብ ሰጥተዋል። እናንተ በዚህ ጉዳይ ላይ ምን ትላላችሁ? የእናንተን ሀሳብ አስቀምጡ። ነገር ግን fake ነው እንዳለ ድራማ የሚሰራሩት ጠቅላላ fake እንደሆነ እወቁ። አሁን እነዛ ተጎናጅተው እነ ልጅ ቶፊቅም ያቺ ማሪና የምትባለው የጠጣችው መርዝ ምናምን እገሌ ውሸት ነው ሁሉ ነገር ማለት ነው። በዚህ ደረጃ ተናግሯለች በእርግጠኝነት ሁሉን ነገር ተነጋግረን ነው ስለ ዩቲዩብ ምንነት ሲገባኝ አሁን ምናምን ብላ ብዙ ነገር ያወራችው ነገር አለ። ነገር ግን እስኪ በዚህ ጉዳይ ላይ ምን ትላላችሁ? አህሙ ግን በጣም አሳዝኖኛል። እንግዲህ ማስመሰል ብችል ኖሮ አብሬያት እኖር ነበረ። ስለዚህ ማስመሰል ስለማልችል የእውነት ለማድረግ ስሞክር ልንለያይ ይችለናል። ምን ሁቡን ፍቅሩም ማለት ነው። በዛ ደረጃ የብዙዎቻችን ምኞት ነበረ አንድ ላይ ሆነው ሀላል እንዲመሰርቱ እንዲጣመሩ ብዙ ትልቅ ደረጃም እንደሚደርሱ ነበረ እንትን የተባለው። የአላህ ስጦታዬ ናት ያልኩበት ምክንያት ዋነኛው ምክንያት በዛ ተስፋ በቆረጥኩበት ሰዓት እሷን አግኝቻለሁ፣ ከእሷ ጋር እዚህ ደረጃ ለመድረስ በቅቻለሁ። ለዛም ጭምር ነው የአላህ ስጦታዬ ናት ያልኩበት ምክንያት ብሎ ተናግሯል። እንግዲህ እኔ ምንም ምለው ነገር የለም። በዚህ ጉዳይ ላይ ሀሳባችሁን አካፍሉ። እናንተ ምን ተሰማችሁ? እውነቱስ ማን ጋር ነው ያለው? እውነቱን አላህ የሚያውቀው። እንግዲህ ከዚህም በኋላ የእነሱ ፋይል የተዘጋ ይመስለኛል። አንድ ላይ ቢሆኑ ሁሉም ይመኝ ነበረ፣ ነገር ግን ሊሆን አልቻለም። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።